አሚኮ ተወዳዳሪነቱን የሚያሳድግና ዘመኑን የሚመጥን ደረጃውን የጠበቀ ተንቀሳቃሽ ስቱዲዮ ኦቢባን በማስገባት አስመርቋል። ፕሮግራሙ ላይ የተገኙት የአማራ ሚዲያ ኮርፖሬሽን ስራ አመራር ቦርድ ምክትል ቦርድ ሰብሳቢ ዶክተር አህመዲን መሐመድ አሚኮ በችግሮች ሳይበገር ዘርፈ ብዙ ስራዎችን ሲሰራ የቆየና እየሰራ ያለ ተቋም መሆኑን ተናግረዋል።
ለህብረተሰብ ለውጥ እንተጋለን በሚል በባለፉት ጊዜያት በርካታ ስራዎችን አከናውኗል። አሚኮ በተፈጥሮና ሰው ሰራሽ ችግሮች ሳይበገር ዘርፈ ብዙ ስራዎችን ሲያከናውን ቆይቷል። ይህ ያከናወነው ስራ የሀገራችንን ብልጽግናና ሁለንተናዊ እምርታ ለማረጋገጥ የራሱን አበርክቶና አስተዋጽኦ ይዟል። አሚኮ የሪፎርም ስራዎችን እያከናወነ ይገኛል። ሪፎርሙ በሰው ኃይል ማለትም መዋቅርና አቅም ግንባታ ላይ ያተኮረ፣ በሁለተኛነት በህግ ማዕቀፎች አዳዲስና የነበሩትን በማስተካከል እንደዚሁም ደግሞ ይሄን የመሳሰሉ ዘመናዊ ቴክኖሎጂዎችን የመታጠቅ ስራ በሪፎርም አካል ናቸው።
የቴክኖሎጂ ዘርፉ በፈጣን እድገትና ለውጥ ውስጥ ይገኛል ያሉት ዶክተር አህመዲን መጪውን ዘመን ታሳቢ ያደረገ የቴክኖሎጂ ትጥቆችን መታጠቅ ያስፈልጋል ብለዋል። አሚኮ አሁን ያስገነባው ተንቀሳቃሽ ስቱዲዮ በቀጣይ ፈጣንና ጥራት ያለው መረጃ ለሕዝብ ተደራሽ ለማድረግ ያስችላል ብለዋል።
ዓለም አቀፍ የቴክኖሎጂ ሁኔታው በጣም ስለሚፈጥን መጪውን ዘመን ታሳቢ ያደረገ ስራዎችና ትጥቆችን መታጠቅ ያስፈልጋል። ሀገራችን የቴክኖሎጂ እምርታን ለማምጣት በርካታ ስራዎችን እያከናወነ ይገኛል። ዲጂታል ኢትዮጵያ ወይም digital transformation strategy ከማውጣት ጀምሮ የ artificial intelligence ኢንስቲትዩትን ማቋቋም እንደዚሁም በሳይበር ምህዳሩም በርካታ ስራዎችንና ትጥቆችን አቅሞችን እየፈጠረ ይገኛል። ይሄ አቅም ከዲጂታል ክህሎትና ስልጠናዎች ጋር በተናበበ መልኩ ሲቀጥል ሀገራችን የቴክኖሎጂ እመርታን ማምጣት ይቻላል። አሚኮም በዚሁ አካል አሚኮ ወደ ቴክኖሎጂ ልህቀት በሚል OB van ወይም ደግሞ የ online broadcasting van ን አምጥቷል። ይህ በድጋሜ ትልቅ ደስታ ልንሰጠውና ልናከብረው የሚገባ የቴክኖሎጂ ስራ በመሆኑ ይህ ደግሞ በቀጣይ ፈጣን ጥራት ያለው መረጃዎችን ለሕዝባችን ተደራሽ ማድረግ የሚያስችል ነው።
እያደገ ካለው የሚዲያ ኢንዱስትሪ ጋር አብሮ ለመሄድ አሚኮ እያደረገ ያለው እንቅስቃሴ ተስፋ ሰጪ ነው ያሉት ምክትል ቦርድ ሰብሳቢው፣ በቀጣይም ቦርዱ አሚኮ እድገቱን ለማስቀጠልና ለሀገር ግንባታ የሚያደርገውን አስተዋጽኦ ማስቀጠል ያስፈልጋል ብለዋል።
ከዚህ እያደገ ካለው የሚዲያ ኢንዱስትሪ ጋር አብሮ ለመሄድ አሚኮ እያደረገ ያለው እንቅስቃሴ ተስፋ ሰጪ ነው። ለዚህም ለሚዲያ ኢንዱስትሪው እድገት አንዱ ገፊ ምክንያት ዓለም አቀፍ የቴክኖሎጂና የዲጂታል ምህዳሩ እድገትና ፈጣን ለውጥ ነው። ከዚህ አኳያ artificial intelligence፣ cloud computing፣ data analysis፣ big data እንደዚሁም የተለያዩ የ future computing ቴክኖሎጂዎችን መማር መሰልጠንና መታጠቅ ይገባል። በቀጣይም እንደ አሚኮ ስራ አመራር ቦርድ በቀጣይም ከአሚኮ እድገቱን ማስቀጠልና በተለይም ለሀገር ግንባታ እያደረገ ያለውን አስተዋጽኦ ማስቀጠል ያስፈልጋል። ህብረተሰቦቻችን ተሳስረው በወንድማማችነትና በእህትማማችነት ስሜት ኑሯቸውን እንዲቀጥሉና ሰላማዊ የሆነ ግንኙነት እንዲፈጠር አጠናክሮ ስራውን መቀጠል ይገባል። ሰላም ለሀገር ግንባታ ወሳኝ ነው። ሰላምን አክብረው እየገቡ ያሉ ወደ ሰላም እየገቡ ያሉትን አካላት አጠናክሮ ማስቀጠልና ሌሎችም እንዲቀጥሉና ወደ ሰላም እንዲመጡ ይህንን ስራውን አጠናክሮ ማስቀጠል ይገባዋል።
ዘገባው የጌታቸው ገደፋው ነው።